ሁነው ሚዛናዊ ዘገባ ማቅረብ ሲገባቸው 9 ሚዲያዎች ነፃ ሆነው ሚዛናዊ ዘገባ ማቅረብ ሲገባቸው በቤተ ክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ጥቃት ለማውገዝ የተደረገውን ሰላማዊ ሰልፍ አለመዘገባቸውን አጥብቀን እንቃወማለን። እደግመዋለሁ። ሚዲያዎች ነፃ ሆነው ሚዛናዊ ዘገባ ማቅረብ ሲገባቸው በቤተ ክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ጥቃት ለማውገዝ የተደረገውን ሰላማዊ ሰልፍ አለመዘገባቸውን አጥብቀን እንቃወማለን። 10 የመንግስትና የግል ሚዲያዎች በቤተ ክርስቲያናችን ላይ እየደረሱ ያሉትን ጥቃቶች ባለፉት 3 አስርት ዓመታት በቤተ ክርስቲያንና በምዕመናን ላይ ሲሰነዘሩ የነበሩት ጥላቻዎች ፍሬ በመሆናቸው ቤተ ክርስቲያናችን ለኢትዮጵያ ሀገራችን ያበረከተቻቸው አስተዋጽኦችን በመዘገብ የተዛባውን አመለካከት እንድታስተካክሉ እናጠይቃለን። 11 በሀገራችን ያላችሁ ልዩ ልዩ ሃይማኖት ተከታዮች አማኞቻችሁንና ተከታዮቻችሁን ለሕሊና በማይጎረብጥና ኢትዮጵያዊ የኑሮ ባህላችሁን በሚፈቅደው መልኩ ተከባብሮ መኖርን የሚሸረሽሩ አዳዲስ አስተምህሮችን አጥብቃችሁ እንድትቃወሙ እናሳስባለን። በመጨረሻም እኛ ካህናትና ምዕመናን ኦርቶዶክስ ተዋሕዶ ቤተክርስቲያናችን ኢትዮጵያ ሰርታ ለኢትዮጵያ እንዳስረከበች ሁሉ እኛ ኦርቶዶክሳውያንም በሀገር ግንባታና መልካም በሆነው ሁሉ እንደ አባቶቻችን ንቁ ተሳትፎ የምናደርግ መሆኑን እያሳወቅን ከዚህ ውጭ ግን በጥላቻና በተንኮል በቤተ ክርስቲያናችን ላይ ጥፋት የሚያደርሱ ማናቸውንም አካላት እስከ ሞት ድረስ እንደምንታገላቸው እያሳወቅን በቤተ ክርስቲያናችን ማናቸውንም አካላት እስከ ሞት ድረስ እንደምንታገላቸው እያሳወቅን ቤተ ክርስቲያንንም በሰማዕትነት ለማድመቅ ቁርጠኛ መሆናችንን እናረጋግጣለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መስከረም 11 ቀን 2012 ደብረ ብርሃን ኢትዮጵያ።
የጀግኖች ሀገር፣ የምኒልክ ሀገር እጅግ በጣም ጥሩ።
የፍቅር አምላክ፣ የሰላም አምላክ፣ የምናመልከው አምላክ እግዚአብሔር
ጫማዎች ላይ እየወጡ የሚሸጡት ጫማዎች የእመቤታችን ምናምን company ይህም የእምነት ጉዳይ ነው።
ሀገራችን ለኢትዮጵያ ሰላምና ፍቅር ያድልልን።
ጫማችን በመርገጫ ይረገጣል፣ መስቀላችን ይረገጣል። ሳይዘቅ
በአደባባይ የእግዚአብሔርን ድምፅ ለማሰማት የተገኛችሁ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች፣ የሀገረ ስብከቱ የመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ እዚህ በሙሉ የተገኛችሁ በእግዚአብሔር ስም እንደምን አደራችሁ?
አስተላልፍልኝ።
እንኳን ለዚህ ዕለትና ሰዓት በሕይወት በጤና ጠብቆ አደረሰን አደረሳችሁ። ለዚህ ያደረሰን የምናመልከው አምላክ የሚመጣውን የመስቀልን በዓል በዓለ ደመራ
ጊዮርጊስ ቢራ የሚለው ራሱ ይነሳል።
በድምቀት ተገኝተን እንድናከብር እሱ አምላካችን ይፍቀድልን። የዛሬውን በዓል እንዲህ በአማረ መልኩ እንዳከበር የመስቀልንም በዓል እንድናከብር እሱ አምላካችን ይርዳን። ክርስቲያን ሕግ አስከባሪ ራሱ ሕግ ባለሙያ ስለሆነ በተለይ የሰሜን ሸዋ ሕዝብ፣ የደብረ ብርሃን ሕዝብ እንደቀደሙ አባቶቹ ሀገራዊ ፍቅር ያለው፣ ሃይማኖታዊ ጽናት ያለው፣ እንግዳ ተቀባይ አክባሪ በመሆኑ እግዚአብሔር ደስ ብሎታል። እናንተም እንኳን ደስ አላችሁ። እንግዲህ የወጣ ነው እኛ ዛሬ ይሄ የወጣንበት ዋናው ዓላማ ድምፅ ማሰማት ነው። ወንጌል ነው ይሄ። በመኃልየ ሰሎሞን ምዕራፍ 5 ቁጥር 6 ላይ ስንመለከት ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ ብዙ ውሃ ፍቅርን ሊያጠፋት አይችልም ይላል። ውሃ እንግዲህ እንዳጠቃቀሙ ለጥፋትም ይሆናል፣ ለልማትም ይሆናል፣ ሌላም ለልጅነት ያሰጣል። እንደ መጽሐፍ ቅዱስ አገላለጥ ብዙ ውሃ የተባለ ጦርነት ነው። ጦርነት ደግሞ የክርስቶስን ፍቅር አያጠፋውም። የክርስቶስ ፍቅር በጦርነት የተመሰረተ አይደለምና ክርስቶስ የሞተው በፍቅር ነው፣ ገሎ አይደለም። ክርስቶስ ለእኛ የሞተው ተገርፎ ነው፣ ተገርፎ አይደለም። ክርስቶስ የተነሳ በባህሪነቱ ነውና እኛም ዛሬ ድምፃችንን አሰምተናል። ከዛሬ ቀን ጀምሮ በዚች በቅድስት ተዋሕዶ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥቃት የሚፈጽሙትን ሁሉ የፍቅር አምላክ እግዚአብሔር በፍቅር ወደ ሰላም ይመልሳቸው እያልን ምኞታችንን በክብር እንገልጻለን። ይሙቱ አንልም፣ አንራገምም። ምክንያቱም ክርስትና አይራገምም። እንደውም የሚለው ክርስቶስ የሚጠሏችሁን ውደዱ ስለሚል፣ ስለዚህ በፍቅር ወጥተናል፣ በፍቅር ድምፃችንን አሰምተናል። የኢትዮጵያ አምላክ ቀጣይ ፍቅር እንዲያድለን እሱ አምላካችን ይፍቀድልን። ወገኖቻችን በትልቁ እንወዳችኋለን፣ እናከብራችኋለን። የአባቶቻችሁ አምላክ እግዚአብሔር በሕይወት በጤና ይጠብቃችሁ። ለሀገራችን ለኢትዮጵያ ፍቅር አንድነት ያደለልን። ቸልተኞችንም ደግሞ ልቦና ይስጣቸው። ቤተ ክርስቲያን በፖለቲካ አትገባም፣ መንግስትም ጣልቃ አይገባም ብሏልና ጣልቃ ገብነቱን አውጥቶ እንደቀደመው ኢትዮጵያነታችንን አንድ ሆነን በእምነትም በልማትም እንድናሳድግ የልማትና የእምነቱ ባለቤት እግዚአብሔር ይርዳን። እግዚአብሔር ለበዓለ መስቀሉ በሰላም ያድርሰን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። ከድንገተኛ ችግር ይጠብቃችሁ። ወጥቶ ከመቅረት ይጠብቃችሁ። የሞቱ ወገኖቻችን ነፍሳቸውን ይማርልን። የጸጥታ ዘርፍም እግዚአብሔር ኃላፊነት በአግባቡ እንድትወጡ ያድርጋችሁ። ዛሬ እዚህ ሚዲያ መጥታችሁ የዘገባችሁ በጣም የደብረ ብርሃን ሕዝብ በትልቁ እግዚአብሔርን ወክሎ አመስግኗችኋል። ሁላችሁም እግዚአብሔር ይባርካችሁ። ሚዲያ ማለት ትንቢተ ነቢያት ማለት ነው። ነቢያት ችግር የሚፈጥረውን ገብተው ተው ይላሉ እንጂ አንተ በፖለቲካ እየተመረጠ እየተሸፈነ የሚያስተላልፍ ሚዲያ ሚዲያ ስላልሆነ ከአሁኑ ሰዓት ጀምሮ በድብቅ የምትሰሩ ሚዲያዎች ራሳችሁን አስተካክሉ፣ ራሳችሁን አስተካክሉ። ሚዲያ ያለውን አገራዊ ጉዳይ የሚያስተላልፍ እንዳሁኑ አባባል ቅድም ነቢያት ብያችኋለሁኝ። በአሁኑ ሰዓት ደግሞ ሚዲያ እንደ ሐዋርያት ጥሩ ወሬ የሚያወራ ሚዲያ ያስፈልጋልና ጥሩ ወሬ እንድታወሩ እግዚአብሔር አእምሯችሁን ያስፋላችሁ። እግዚአብሔር በሰላም እንዳስጀመረ በሰላም አስፈጽሞ በሰላም ያውለን። ቅድም እንዳልኳችሁ መስከረም 16 ዓለም አቀፍ በዓል ነው የምናከብረው መስቀሉን።
ያንን በዓል ከ8 ሰዓት ጀምሮ ተገኝተን እዚህ ደጉ ዛሬው አደባባይ ሁላችንም አንድ ሆነን እንድናከብር ቤተ ክርስቲያናችንን ጥሪዋን ታስተላልፋለች። ሰምታችሁኛል ሁላችሁም? እሺ ከሰማችሁ ምንድን ነው መገለጫው ለመስማታችሁ? መስከረም 16 በዓለ ደመራውን ለማክበር ተገኝተን እግዚአብሔር አምላካችን ፈቃዱ ይሆንልን። እመ አምላክ ወላዲተ አምላክ እመቤታችን ከልጇ ከወዳጇ ታማልደን። የሰላም የፍቅር አምላክ እግዚአብሔር አምላካችን በቋንቋም በዘርም ሳንከፋፈል እንደ ቀድሞ ኢትዮጵያን እንድናስቀጥል ሃይማኖታችን እንድንጠብቅ እሱ አምላካችን ይርዳን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ዘንድ ለዘላለሙ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ቅዱስ ቦታ የተሰበሰባችሁ ሁላችሁም ምእመናንና ምእመናን ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። ሁላችን ለመንግሥቱ ያበቃን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን አማላጅነት የቅዱሳን በረከት ከሁላችን ጋር ይሁን። እግዚአብሔር ሁላችንን ይባርከን። በሰላም ዋሉ። ማይሰራ ኃጢአት እግዚአብሔር ይፍታ። መልካም ቀን።
በነገሮች ሁሉ እየጠበቀ እየተንከባከበ እዚህ ያደረሰን የአባቶቻችን ቅዱሳን አምላክ ልዑለ እግዚአብሔር ስለማይነገር።